ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የበይቱል ሀቢብ ፕሮግራም ተከታታዮቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ ተከታታይ ፕሮግራማችንን ለጊዜው በማቋረጥ ቀጣይነት ያለው ፕሮግራም ነበር ይዘንላችሁ እየቀጠልን ያለ ነው። ለዛሬ ግን ከረመዳን በኋላ ያለው ሀያታችን ምን ይመስላል፣ ጽናት እንዴት ይኑረን የሚለውን እናያለን። ይሄ ማለት ኢስላምን ለመኖር የሚል ፕሮግራም ይዘንላችሁ ነበረ እየተከታተላችሁን የነበረው። ኢንሻአላህ ቀጥታ ወደዛ ከመሄዳችን በፊት ረመዳንም ዒድም ስላለፈ ከረመዳን በኋላ ያለው ሀያታችን ዒድ ጀምሮ እንዴት ነው የሆነው፣ ምን ይመስላል የሚለውን ነገር ለመዳሰስ እንሞክራለን። አብራኝ ያለችው እህቴ ኸይሪያ በድሩ ናት። ኸይሪያዬ እንኳን ሰላም መጣሽ። አልሐምዱሊላህ አላህ ረመዳኑን አስጨርሶን ዒድም እንደዛው በሰላም ደርሰን ለዚህ በቅተናል። አላህ ሱብሓነሁ ወተዓላ ስራቸውን የተቀበለላቸው ሰዎች ያደርገን። ኢንሻአላህ ስለ ሰባት አንዳንድ ነገር እናወራለንና ረመዳን ውስጥ የነበረን ሀያት በጣም የሚያምር፣ አቅረብ ለመላኢካ የሚመስል፣ አላህ ሱብሓነሁ ወተዓላ ጋር በጣም የተቀራረብንበት፣ በሁሉም ጃኒብ ስናየው ደስ የሚል፣ environment ኡ ራሱ ተቀይሮ ደስ የሚል ድባብ የነበረበት፣ ሁሉም መስጊድ የከተተበት ጊዜ ነው ያሳለፍነው። እና እንደው እስቲ ረመዳን ላይ ምን ነበረ የሚመስለው ሀያታችን፣ እንቅስቃሴያችን፣ ሁሉ ነገር በትንሹ ብናነሳው ኸይሪያዬ።
ኸይር። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ሀስንዬ እንዳልሽው እንግዲህ ስለ ሰባት ከማውራታችን በፊት፣ እንዴት ነው ይሄን ነገር የምናስቀጥለውም ከማለታችን በፊት፣ ረመዳን በተለያየ ሀል ነው ሁላችን ማሳለፍ ነው። አንዳንዶቻችን በጣም ተጠቅመንበት ይሆናል፣ አንዳንዶቻችንም ትንሽ ቀለል ያለም ይሆናል። ብቻ እንዴት ነበር ያሳለፍነው፣ ያንን ነገር ማስቀጠል ያስፈልጋል፣ እንዴት ነው ማስቀጠል ያለብን ብለን ለማውራት ስናስበው እንደ ማንም ቢሆን የፈለገ ደካማ ነኝ ያልሽው ሰው ቢሆን እንኳን ረመዳንና ከረመዳን ውጭ አንድ አይነት አልነበረም። ሁሉም ሰው ምንም ምንም አልተገዛ የምትይው፣ ሀታ ሰላት የማይሰግደው ሙስሊም እንኳን ሰላት የሚሰግድበት የነበረ ሁኔታ ነው ያለው። እንደው ተይውና ኢባዳ ላይ የነበረ ሰው ማለት ነው። እና ከዛ አንጻር ረመዳን እንዴት አለፈ የሚለውን ያው ሁሉም በየቤቱ ያለው ሰው ያውቀዋል፣ ሁላችንም እናውቀዋለን። ረመዳን አልሐምዱሊላህ ሸይጣን ከመታሰሩ ጋር የሚሆን፣ ራስሽ በቃ ጓግተሽ የምትጠብቂው ወር ከመሆኑ ጋር የሚሆን፣ በጣም ሁሉም ሰው ክትት ብሎ፣ even ትንሽ ቆይተሽ ሰው እንኳ ቤት እንግዳ መጥቶ ምናምን የሆነ ነገር ሲያወራሽ ቢቆይ በወር ያሳለፍሽው ጊዜ በጣም የሚያሳስብሽ የሚያንገበግብሽ ወቅት ነው እና ብዙ የሚሰገድበት፣ ሀታ ሰላቶቻችንን ስትመለከች የብዙሃኑን ሰው ብትመለከቹ ሱና ቀብልያውን ባዕድያውን አድርጎ እንደገና ሰላቱን ራሱ በደንብ በቃ ቆንጆ ሰላት በደንብ የሚሰገድ፣ ሁሹር ስጁዱ ላይ ረዘም ያለ ምናምኑ ረዘም ያለ አድርጎ የሚሰገድበት ወቅት ነበር። ከሰላት ስትጀምሪ ማለት ነው። ቁርአን እንደምታውቂው ነው። ማንም ሰው እንደ ታክሲ ውስጥ ምናምን ሁሉ ቁርአን የሚቀራበት፣ እንግዳ ቤት ሄደሽ ሰው እስኪመጣልሽ፣ ጓደኞችን እስኪጠሩሽ ምን እስኪሉሽ ድረስ ቁርአን ከፍቶ የሚያነብበት፣ በየቦታው በየእርምጃው በቃ ቁርአን የሚቀራበት የነበረ ወር ነው። በሚገርም ሁኔታ አንድ ቀን ቁርአን ሳትቀሪ ብትውይ ወይም ቢውል ሰው ወይኔ ዛሬ፣ ወይኔ ዛሬ፣ እንደ ዛሬ ቁርአን ሳልቀራ በቃ ብሎ የሚንገበገብበት የነበረ። ዚክር ላይ ብትመለከቹ መንገድ ላይ ሁሉ ዚክር ነው፣ ሁሌ ዚክር ነው፣ ማታ ጠዋት ዚክር፣ በጣም በጣም ዝክር የሚደረግበት፣ በብዙ የዒባዳ አይነቶች እንደው ዝም ብለሽ እንዲህ ስታያቸው ሰላቱ ላይ ብትመለከች ፈርዶቹ አሉ፣ ሱና ቀብልያ ባዕድያው አለ፣ ዱሓ ሰላት አለ፣ ሌይል ሰላት እንደ ተራዊሁን አስቢው። ሌላ ጊዜ ፈርድ ሰላት እንኳን ቀብልያና ባዕድያ መጨመር ሙአከድ የሆነውን እንግዲህ መጨመር የሚከብደው ሰው ሁሉ ተራዊህ ሁሌ ሲቆም የነበረበት ነው። አላህ ጋር ሁሌ በቃ ሌሊት ተነስቶ ሲሰገድበት የነበረ ወር ነው። በጣም ደስ በሚል ሁኔታ ህፃኑ አዋቂው ምኑ ሳይባል ሁሉ ለመስገድ በጣም ሲጓጓና ሲሄድ ደስ ብሎ ሲሰግድ የምታይበት የነበረ ጊዜ ነው እና ዱዓ አንዳንድ ቤተሰቦች እኔ እንደውም ራሴ እንትን በምለው እንኳን በቃ ይሄን ነገር በረመዳን ዱዓ አድርጌበት፣ የዱዓ በጣም የዱዓ ወርም እንደመሆኑ ማለት ነው። እኔ ራሱ በማውቀው የሆነ ልጅ እንዲህ ቤት ሲፈልግ፣ የቤት ኪራይ ምናምን ሲፈልግ በጣም ተቸግሮ ኧረ እኔ ቤት ከረመዳን በኋላ ብገባ ይሻለኛል፣ ረመዳን ዱዓ አድርጌበት ሁሉ ነው ያለው። ማለት በቃ ረመዳን ላይ ዱዓ አድርጌ እንደማገኝ እርግጠኛ ነኝ፣ ቆንጆ ቤት በርካሽ አገኛለሁ እና በቃ ከረመዳን በኋላ እፈልጋለሁ። Even ረመዳንን ለዱዓ ራሱ የሚቀጠርበት የነበረና ረመዳን ምን ያህል ዱዓ የሚደረግበት ጊዜ እንደነበረና ሁሉም ሰው ዱዓ ሲያደርግበት የነበረበት ወቅት ነው። ሰደቃም እንደዛው ታይቶ በማይታወቅ መልኩ ነው። ምንም በዚህ ወር አንዳንዶቹ በረመዳን የሰበሰቡትን ለአመት የሚጠቀሙበትን ሰደቃ እስኪያገኙ ድረስ ምስኪኖች ማለት ነው። በተለይ ምንም ስራ መስራት ማይችሉ አሮጊቶች ምናምኖች ተቀጥረህ ለምን አሰራ ማቲው በሽተኛ ምናምን ሁሉ በረመዳን በሰበሰበው አመት የሚኖርበት ያህል ሰደቃ የሚሰጥበት ነውና ኢባዳ የምትየው አይነት እንደው የጊዜውን በረካ ይሁን አላውቅም፣ ሁሉም አይነት ኢባዳ በብዛት የሚሰራበት የነበረው እና ሁሉም ሙስሊም ሲሰራ የነበረው ነውና በአብዛኛው እንደው ይለያያል። አንዳንዱ በጣም ጨምሮት ሊሆን ይችላል። ሌሉን 8 ሰዓት የሚነሳ፣ 9 ሰዓት የሚነሳ፣ 10፣ ቢያንስ ቢያንስ ግን ተራዊህ ማይሰግድ አልነበረም። እንደ ወሩ ሙሉ ተራዊህ አልሰገድኩም የሚል ሰው almost አታገኝም፣ almost አታገኝም። ሰላት ማይሰግድ የነበረው ሰው ሰላቱን ቀጥ አድርጎ ሲሰግድ መስጂድ የምታይበት ሁኔታ ነውና መስጂዶቹ እንዴት ሞልቶ እንደነበረ፣ ኢቲካፍ ቁጭ ብሎ ሰው የሚያሳልፍበት፣ መስጂዶች በፈለግሽ ሰዓት ብትገቢ ቁጭ ቁጭ ብሎ ቁርአን የሚቀራ ሰው የምታገኝበት የነበረ ወቅት ነው። በጣም የሚያጓጓ።
ኢባዳ አይነቱም ብዛቱም ሁሉም የነበረበት ማለት ነው።
ብዙ አይነት፣ ብዙ ብዙ፣ ያሬት ኩለሰና ረመዳን እንደምትይው፣ በቃ ምን ነው አመቱን ሙሉ ረመዳን በሆነ የምትይው አይነት ወቅት ነው የነበረው። መቼስ።
ሱብሃነላህ። አላውቅም ኸይሪያዬ፣ የዒባዳ ውጤት ነው እንዳንል አንድ ላይ ነው የሚሆነው። ማለት አሁን ዒባዳዎች ከሰራን በኋላ ቢሆን ባህሪያችንን ላስታውስሽ ብዬ ነው። ከዒባዳው ጋር ተያይዞ የባህሪ ለውጥ ታያለሽ በጣም። እና የዒባዳ ውጤት ብዙ ጊዜ መልካም ባህሪ ነው አይደል? ሁሉም ዒባዳዎች ዘካን ጨምሮ ሰላትን፣ ቁርአኑም እንደሚነግረን ሐዲቶቹም ዒባዳ መጨረሻው ውጤቱ አሰሩ ስነ ምግባርን ከፍ ማድረግ ማሳመር ነው። ይሄ ግን ሁለቱም እዛው ላይ ነው የሚገኘው፣ ከዒባዳ በኋላ እንኳን አይደለም። እና አኽላቅ ላይም በጣም የሚገርም ነገር ታያለሽ። እና ሱብሃነላህ እንደው ምንኛ የተዋበ ወር ነው። እና ደግሞ የሰው ልጁ በቃ ኢስላም ስታንዳርዱ ያ ነው ማለት ነው። በረመዳን የምናሳየው እንደውም ከዛ በላይም አንዳንዶቻችን ከምናሳየው በላይ እና በስነ ምግባርም በጣም የተዋብን ሆነን ነው አይደለ? ሰው ከብዙ ነገር ይጠነቀቃል። ለምሳሌ በጣም የምንፈራው ሀሜት አይደል? ለምን ሲባል ልክ የሆነ ሰው ሲጀምር አይ ጾማችን እንዳይበላሽ፣ አንዷ እንኳን ረስታ ማማት ብትጀምር ኧረ ጾሜን አታበላሽብኝ ገና እሷን አምቼ ጾሜን ማበላሸው እንባባላለን። ግን ያው ከረመዳንም ውጭ ሁሌም ነው ቁርአን የከለከለን ሀሜትን፣ ስድብ፣ ጩኸት፣ መጥፎ ንግግር፣ ቁጣዎች፣ ውሸት መናገር አይደለ? በጣም በቃ ማይናገር ሰውም የበለጠ ይጠነቀቃል። እንደው ተሳስቶ የሚናገር ሰው እንኳን ተሳስቶ ላለመናገር ራሱ በጣም ጥንቃቄ የሚያደርግበት ወር ነውና ሱብሃነላህ እንዲሁ ይገርማል አይደል? ረመዳን ገብቶ አልቆ የረመዳንን እንትን ስዕል አሁን ላይ ሆነ ስትስዩ፣ ቅጽበቱን ስታስቢው እንትኑ ራሱ አልጠፋም እኮ፣ አሰሩ ገና አለና ሁላችንም በደንብ ማጣጣም የምንችለው ነገር ነው ብዬ ነው። እና በባህሪም ምጡቅ የምትሆኝበት፣ በዒባዳ የምናሸበርቅበት ወር ነው። እና እነዚህ ነገሮች በጣም የሚገርሙ ማንነቶች ናቸው አይደለ? አላህ የሚፈልገውም ይሄ ነው አይደል? ተዋዙን መኖር አለበት። ዒባዳ ላይ መጥቀን ሂደን ስነ ምግባራችን ቢበላሽ ኢስላም ይሄን አይደለም የሚፈልገው። ስነ ምግባራችን ደግሞ ተበላሽቶ ዒባዳችን በጣም የበዛ ቢሆን ይሄም አይፈለግም። ሁለቱም ነው መታየት ያለብን እንደ ሲፋ። እና እኔ ሌላ ጊዜ ምናልባት በሰፊ እናየው ይሆናል። ሱረቱል ፉርቃን ላይ የአላህ ምርጥ ባሪያዎች ተብሎ የተቀመጠው ነገር በጣም ያሳስበኛል። እና بعد أعوذ بالله من الشيطان الرجيم وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما። ከዛ የአላህ ምርጥ ባሪያዎች في رمضان وبعد رمضان قبل رمضان ሲፋቸው መገለጫቸው ይሄ ነው። በቃ።
እኛ ላይ ግን ረመዳን ላይ ነው የሚታየው።
وعباد الرحمن الذين يمشون على الأرض هونا፣ በምድር ላይ ሲሄዱ በጣም ጥሩ ዝግም ያለ ማለት ደስ የሚል ኩሩ የሆነ፣ በጣምም የማይንጓተት፣ በሽተኛ የማያስመስል፣ ፈጥነው ሌላ ነገር በጣም ደስ የሚል grace ያለው አካሄድ የሚሄዱ ናቸው ብሎ አካሄድ ድረስ ነግሮን፣ وإذا خاطبهم الجاهلون قالوا سلاما፣ አላዋቂዎች መጥፎ ንግግር ሲናገሯቸው ሰላም ሁኑ የሚሉ ናቸው። ከዛ እኛ እኮ ረመዳን ላይ እንደውም ማምጣት ራሱ ያልቻልንበትም አጋጣሚ አለ አይደለ? ስለዚህ ስታንዳርዱ ይሄ ነው በቃ የኢስላም ሁል ጊዜ ማለት ነው። ረመዳን ግን ወደዛ የምትጠጊበት ነው። እና እንዴት ነው ይሄንን ነገር ማቆየት የሚቻለው? ይሄ ሁሉ ያማረ ነገር አሁን ላይስ ምንድን ነው? ረመዳን ከተፈታ አሁን ስንት ቀን? 10 ቀን ምናምን አይደለ? ተቅሪበን 9 ቀን፣ 10 ቀን እንደዚህ።
የተወሰኑ ቀናቶች።
አዎ። ስለዚህ አለ ወይ ያ ነገር፣ ይሄ ሁሉ ውበት፣ ይሄ ሁሉ ማማር፣ ይሄ ሁሉ አላህ ጋር ቅርብ መሆን አለ ወይ የሚለው ነገር ነው መታየት ያለበትና እንደው ኸይሪያዬ ምን ትያለሽ? አለ ወይ?
እንደው ሀስንዬ፣ አሁን እኔ ከመኖሩ ካለመኖሩ የበለጠ በጣም የሚያሳስበኝ ነገር አንዱ ነገር ምንድን ነው፣ ብዙዎቻችን ብዙ ሰው ኢባዳ ላይ ቆይቷል አይደል? ግን ይችን ኢባዳ ላይ መቆየትሽን አልሐምዱሊላህ እኔማ በረመዳን በቃ ስሰግድ ስቀራ 10 ጊዜ አከተምኩ፣ 7 ጊዜ አከተምኩ፣ 5 ጊዜ አከተምኩ፣ በቃ የሆነ በጣም ብዙ እንደቀራን በጣም ብዙ ኸይር ስራ ስንሰራ እንደቆየን የሚሰማን ሰዎች ልኖር እንችላለን። እና እንደውም ማለት ይህንን ስራ ተሰርቷል፣ በጣም ኢባዳ ላይ ነበር ሰው የቆየ ነው ብሎ መኮፈሱ አደጋ ያለው ይመስለኛል። ትንሽ ማለት አለ የለም ሌላ ጥያቄ ሆኖ እያየነው ነው ብዙዎቻችን። እኔ እንደውም አንዳንዴ ሳስበው በቃ ሸይጣን እንደፈለገ remote control ይዞ እንደፈለገ ነው እንደሚቆጣጠር ምናምን፣ ተኚ፣ ተነሽ፣ እንዳትቀሪ ምናምን እያጠፋን ማለት ነው። ልክ አሁን ስልክ ቴሌቪዥን ምናምን እንደምታጠፊው ነው እንደሚቆጣጠርን እስክል ድረስ ነው የምልሽ። ሌላ ጊዜ ረጅም ሰዓት ምሰሪያቸው ኢባዳዎች ሁሉ almost በቃ የመቆም ያህል ወይም ደግሞ በጣም የመቀነስ ሁኔታ ይታያል። እና አንድ ሸይጣን መፈታቱ ነው፣ ሁለት አለመጾማችን ነው እንግዲህ ልዩነቱ ያለው። እና ሸይጣን ነው እንደዚህ የሚጫወትብን። እኔ በቃ የሸይጣን አሻንጉሊት ነኝ እስክል ድረስ የሚያስመስለኝ ነገሮች አሉ ራሴ ላይ፣ ራሳችን ብዙዎቹ ላይ የምታየው ነገር ማለት ነው። ግን ከዛ ይልቅ በጣም የሚያሳስበኝ ነገር ብዙ ሰው በቃ ረመዳን ላይ ተገዝቼ የሚል ስሜት፣ በቃ በረመዳን ይሄን አድርጌያለሁ፣ ይሄን ሰርቻለሁ የሚል ስሜት ውስጣችን፣ በጣም ጎበዝ ኢባዳ አድርገናል የሚል ስሜት፣ በስራችን መመጻደቅ።
በስራችን መመጻደቅ።
እንደውም አንዳንድ ሰዎች ምን ይላሉ? በስራ ከመመጻደቅ የበለጠ ወንጀል ሰርቶ ማፈር ይሻላል ይላሉ። እኔ ይህን ለአላህ አድርጌ አላህ ካደረገልን ነገር አንጻር ስታይ አንድ አይነት ኒዕማ ብትመለከቺ እድሜ ልክሽን ኢባዳ ስትሰሪ ከምትቆየው ነገር የበለጠ ምን መመለስ አትችይም። የፈለገ እድሜ ልክሽን ኢባዳ ብታደርጊ አንድ አይንሽን ኒዕማ እንኳን መመለስ አትችይም። አላህ ሱብሓነሁ ወተዓላ ካደረገልን ኒዕማ አንጻር፣ ከኛ expect ከሚደረገው ኢባዳ አንጻር የተፈጠርነው وما خلقت الجن والإنس إلا ليعبدون ብሎ ኢባዳ ላይ ምን ያህል በቃ ራሳችንን ማድረግ ሲኖርብን እችን አደረግን ብለን እኔማ አልሐምዱሊላህ በረመዳን ቁርአን ስቀራ ሰደቃዬን የሰጠሁት፣ ዘካዬን የሰጠሁትኝ፣ ቁርአኔን የቀራሁት፣ ዝክሬን ያደረግኩት፣ ምናምን ያደረግኩት ብለን ውስጣችን ለአላህ በቂ ኢባዳ ያደረግን ከመሰልን ወይም ደግሞ እኔማ ማሻአላህ ረመዳን እኮ በቃ የሚል ስሜት ከተሰማን ያ የበለጠ አደጋ ነው ይላሉ። ከምን ወንጀል ሰርቶ አላህ ጋር ከማፈር። ዋና ማሰብ ያለብን እኛ ኢባዳ ለመስራት ኢባዳችን መቅቡል ነው ወይ? አላህ ተቀብሎን ይሆን ወይ? ኧረ እንደው አሳንሰናል፣ ገና ከሚገባው በላይ ምን ሰራልና ነው? እድሜ ልካቸውን አንድ ረመዳን ላይ እኛ የሰራነውን ኢባዳ እድሜ ልካቸው የሚሰሩ የነበሩ ህብረተሰቦች ያለፉበት ዲን ላይ ነን ያለ ነው። እና ከዛ አንጻር ይሄ መኮፈሱ በጣም አደጋ ነው። በጣም ስራን ከሚያጠፋ ነገሮች ውስጥ አንዱ በስራ መመጻደቅ ነው። እኔ በቃ ስራን ሁሉ የሰራሽውን ስራ ሁሉ የሚያወድም ስራ ነው። እና ይሄ ነገር በቃ ረመዳን ላይ ተጠቅሜያለሁ የሚለው ስሜት በጣም አደጋ ነው።
እንዳንመጻደቅ ፍርሃት መታከል አለበት፣ ዱዓም መታከል አለበት። አንዳንዱ ሰዎች እኮ ልክ ረመዳን ሲወጣ የሚያስጨንቃቸው እንደው በቃ እኛ መግፉሪን ነን አው መጥሩዲን፣ በቃ የተባረርን አላህ ከራህመቱ ያራቀን ሰዎች ነን ወይስ ተምሮ የተቀበለን ሰዎች ነን ብለው ነው የሚያስቡት። በጣም የሚያስጨንቃቸው እንደውም የኛ የኢማን መድከም ስራችንን ያዘረዝረን ይሆናል። እነሱ ግን የሚያስጨንቃቸው አኺር ረመዳን ላይ ከዛ ሁሉ ጁህዳቸው ልፋታቸው ጋራ በጣም እየለፉ መጨረሻ ላይ ያ አላህ፣ አላህ ምሮኝ ይሁን ተቀብሎኝ ይሁን ወይስ ረመዳን ሲመጣ ለምን ረሱሉ ሰለላሁ ዐለይሂ ወሰለም ያሉት ሐዲስ አለ አይደለ? ረመዳን መጥቶ ተጠቅሞበት ያላለፈ ሰው፣ ያልተማረበት ሰው ከአላህ ራህመት የራቀ ነው አይደለ? ይህንን እንደው ከአላህ ራህመት ለመራቂያ ሰበብ ሆኖኛል ወይስ መቃረቢያ ሰበብ ሆኖኛል ብለው ነው የሚጨነቁት አይደል? እኛ ጋር መምጣት ያለበት ይሄ ነው። ያ አላህ ተቀብለኸኝ ከተማሩት ከሚመሰክርላቸው ሰዎች አድርገኸኛል ወይስ እንዴት ነው? ይሄ ነው መጨነቅ ያለብን። የሰራናቸው ሌሊት ቆምነው ተራዊሕ የሰገድነው አላህ ከወፈቀንና ካደረግነው የቀራነው የቁርአን ብዛት ከመቁጠር ይልቅ አቅላችን ሊያስብ የሚገባው ይህንን ነገር ነው። ምክንያቱም ሰሓባዎች እኮ ሪድዋኑላሂ ዐለይሂም 6 ወር ሙሉ ረመዳናችንን ተቀበለን እያሉ ዱዓ ያደረጉ ነበር። እና ምንድን ነው የምንማረው ከነሱ? ሳሊሖችን በጣም የሚያስጨንቃቸው ነገር ያ አላህ ተቀብሎን ይሆን ወይ ነው የሚሉትና ይሄ ነገር በጣም መታሰብ አለበት። በደንብ አላህዬ እንደው የተቀበለንም ከመሰለን ከኩራቱ ይልቅ ማመስገን
ማመስገን፣ ሰባት እንዲሰጠን ዱዓ
ማድረግ ነው። ስለዚህ ኢንሻአላህ ሁላችንም ያቅማችንን ለፍተናል፣ ሁላችንም ያቅማችንን አድርገናል። አላህ ሱብሓነሁ ወተዓላ ባገራልን ልክ አድርገናል እና ይህንን የረመዳን የሰራነውን ስራ አላህ እንዲቀበለው እየለመንን ኩራት ሳይሆን መጨነቅ ነው ያለብን። በቃ።
አዎ ሐስንዬ፣ እኔ በጣም የሚገርምሽ እዚህ ጋር እኮ የጅብሪል ዱዓ አለ አይደል? በአላህ ሱብሓነሁ ወተዓላ ያርቀው መባል እኮ በጣም ከባድ ነገር ነው። እኛ ይህን ረመዳናችን አለፈች አይደል? ይሄ ኢባዳይን አላህ ሱብሓነሁ ወተዓላ ተቀብሎኝ ካልሆነ፣ አሁን ያልሻት ነገር ማለት ነው። ተቀብሎኝ ካልሆነና አላህ ምሮኝ ካልሆነ ምን አይነት ከሪሳ ነው?
ሱብሃነላህ
በቃ እኮ ሱብሃነላህ አልዓዚም፣ አላሁመ አስቱርና ያ ረቢ፣ አላህ አላሁመ ነጂና። ከአላህ ስብሓነ ወተዓላ ከተባረርሽ ምን መሄጃለሽ? የት ነው? ምን አለን? ብትለምኝ የሚደርስልሽ የለ፣ ምንም ነገር ማለት ነው። እና ረመዳን በፊት ሳይገባ በፊት ከነበርንበት የበለጠ ዝቃጮች ሆነን ነው የምንወጣው። ረመዳን መጥቶ የሰራሻት ኢባዳ ምናምን ምናምን ሁሉ ታዩና ከዛ በፊት ሳትሰሪ፣ ምንም ኢባዳ ሳትሰሪ በፊት ከነበረው የበለጠ የተዋረድን ሆነን፣ ያነስን ሆነን፣ ሙሂን ሆነን ነው ረመዳን የሚያልፍብን ማለት ነው፣ ሳንማርና መቅቡል ካልሆነ። ለዚህ ይሄ ኢቅባል የምትይው ነገር አላህ ሱብሓነሁ ወተዓላ ተቀብሎኛል እነሱ ናቸው የተረዱት። እንደውም አባቶቻችን፣ አሁን እኛ አባቶች ምናምን አንዳንዶችን ስትመለከች ረመዳን አልፎ ሸዋልን የተወሰነ ስድስቱን ጾሞ ምናምን የተወሰነ ቀን ካለፈ በኋላ የሽኩር ዱዓ ምናምን የሚሉት ነገር አላቸው። እንደው አላህ ረመዳንን በሰላም ጾመ ስላስበቃኸኝ በቃ ምስጋና፣ ሸዋሌንም ረመዳኔንም እንደው ሳልሞት ምንም ሳልል ጨርሼ አዎ፣ ይሄን አድርገህልኝ፣ ይሄን እንዳደርግ ስለፈቀድክልኝ ምስጋና ምንድን ነው ምስጋናው ምናምን፣ በቃ እንዲህ ረመዳን ሲወጣ እንደውም ያሳዝናል እንጂ ደስ የሚል ነገር ነው ምናምን የምትይው ነው አይደል?
አይደለም።
ግን በቃ ይሄን አላህ ተውፊቅ ስለሰጠኸኝና ይሄን አድርጌ ስለነበረ ምስጋና ይገባ እና ይሄን እንደው ተቀበለኝ ደግሞ አንተ ጋር ብለሽ ዱዓ የምታደርጊበት session ልክ ሰሃቦች 6 ወር ያደርጉታል እንደተባለው በጣም የሚያስፈልግ ነገር ነው። ለምን ከተባረሽ ምን መሄጃለሽ? ከተማርሽ ደግሞ totally የተቀየርሽ ሌላ ምርጥ ሰው ነው የምትሆኙ ማለት ነው ተምረሽ ከሆነ።
ተመልካቾቻችን፣ እያነሳን የነበረው ረመዳን ውስጥ ያሳለፍናቸው ውብ ጊዜያቶችን ነበረ እንደ ማስታወስና ያንንም እንድንጠብቀው እያነሳሳን ነበር። የመጀመሪያው ክፍል በዚያ በቀል ተመልሰን እንመጣለን። አብራችሁን ቆዩ። ተመልካቾቻችን፣ ተመልሰን መጥተናል። ኢንሻአላህ አሁን ደግሞ የምናየው ይህንን ውብ የነበረው ማንነታችን እንዳለ ማቆየት አለብንና አላህ ሱብሓነሁ ወተዓላ ቁርአን ላይ አንድ የጠቀሰው ምሳሌ ያለና ለዚህ ለረመዳን ማንነታችን ብንጠቀመው በደንብ ያስኬዳልና بعد أعوذ بالله من الشيطان الرجيم ولا تكونوا كالتي نقضت غزلها من بعد قوة أنكاثا ይላል። እና ልክ እንደዛች ሴት አትሁኑ፣ ፈትሏን አጠንክራ ከፈተለችው በኋላ እንደሚተለተል ክር ተልትላ እንደፈታችው አትሁኑ ይላልና በጣም የሚሄድ የቁርአን ምሳሌ ነውና ረመዳን ላይ ለፍተን ደክመን ጠንክረን ሁላችንም ባለን የእውቀት፣ ባለን የኢማን፣ ባለን ጥንካሬ ልክ ሁላችንም ለፍተን የሆነ ነገር ያስቀመጥነው ነገር አለ። ልክ ይሄ ጥጥ ሲፈተል ወይም ዳንቴል ሲሰራ፣ scarf ሊሆን ይችላል። የሆነ ሹራብ ሰርተሽ ሰርተሽ ምሳሌው ማለት ነው። እዛ በደንብ ጠንክሮ ትልቅ ሆኖልሽ አምሮ እያለ አላለቀምና አልተቋጠረም። ምክንያቱም የሚያልቅበት አይደለም። ሀያት ዒባዳ አቆመ። ካለቀ በኋላ እኮ ይቋጠራል። ለመፍታትም ለመተልተልም በጣም የከበደ ይሆናል። ቁርአኑ ግን ምሳሌውን ስታዩ በደንብ ለምሳሌ ሹራብ የአንገት scarf እየሰራን ቢሆን እዛ ጫፏን ሰርተሽ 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 በደንብ አምሮ ጠንክሮ እያለ ጫፏን ይዘሽ ራስሽ መተልተል ማለት ነው፣ መፍታት። ልክ እንደዛች ሴት እንዳትሆኑ ሲል ሰው ፈታባት አላለም አላህ። ምሳሌው ገባሽ? እኔ ያንቺን አይደለም ምፈታ ወይ ድንገት ተበጥሶ አይደለም፣ ራሳችን ነን። ስለዚህ ረመዳን ላይ በደንብ እንደዚህ ጠንክረን ይዘነው የመጣነውን ነገር በራሳችን እጅ እንዳንተለትልና እንዳንፈታው ዑለማዎች፣ ብዙ ዑለማዎች ከረመዳን በኋላ ይህንን የቁርአን አያ እንደ ምሳሌ እያነሱ ይነግሩናል። እዚህ ማበላሸት ይመጣል፣ ባዶ መሆን ይመጣል፣ ወደኋላ መሄድ ይመጣል። ዒባዳዎች በማሳነስ በመተው ማነስ ዝቅ ማለት ይመጣል። ማዕሲያዎች ላይ በመጠመድ ደግሞ ከነበርሽበት የባሰ ወደሆነም ነገር የምትመለሽበት አጋጣሚ ይፈጠራል እና አላህ ይጠብቅና በጣም ከባድ የሆነ አሳዛኝም ምሳሌ ነው። ለፍቶ ተደክሞ ተደክሞ ሌላ ጠላት መጥቶ እንኳን ቢሆን ሰብር ታደርጊያለሽ፣ ከዛ ጠላት ትሸሻለሽ። ራስ ለራስ እንዴት ጠላት ይኮናል? ራስሽ ለፍተሽ ያ ሁሉ ደክመሽ ተርበሽ እንቅልፍ አጥተሽ ከሰው ተገለሽ ስራሽን ትተሽ እረፍትሽን አጥተሽ የደከምሽባቸው ያካበትሻቸው የሰራሻቸው ማንነቶች ወይም ዒባዳዎች በራስሽ እጅ ተልትሎ መፍታት ከባድ የሆነ ምሳሌ ነውና ልንጠነቀቀው ይገባል። እንደዚህች ሴት እንዳትሆኑ ነው እንግዲህ እያለን ያለው አላህ።
ብዙ ጊዜ ሀስንዬ እንትን ስትይ አሁን ይሄ ልክ መጨረሻው ደርሶ መቋጠር ጋር ሳይደርስ መፍታት ስትይ አሁን ብዙ ጊዜ ረመዳን ላይ አይተሽ ከሆነ አንዳንድ እህቶችም ወንድሞችም በመሳሳትም ሊሆን ይችላል፣ አይ ረመዳን ላይ ረመዳን አንገናኝም፣ ረመዳን ላይ አንገባበዝም ምናምን ተብሎ ወጥቶ ልክ ረመዳን ሲወጣ የሆነ ወደዛው ነገር መመለስ። ረመዳን በቃ የተውበት ወር ከሆነ የተውበት ዋና መሰረቱ ምንድን ነው? ከዛ በኋላ ተመልሰሽ እዛ ወንጀል ላይ ላለመግባት ነው አይደል? አንድ ጌታሽን ከተዋወቅሽ በኋላ፣ አንድ ወደ ጌታሽ ከዞርሽ በኋላ፣ በቃ አንድ እኮ የሆነ ጌታሽን አግኝተሻል፣ የሆነ ሀላወተል ኢማን ምናምን የሚለው ነገር አይደል? እንደገና መልሰሽ አይ ጌታ እንትን አይደለም የምፈልገው ብለሽ ወደዛ መመለስ የሆነ ከባድ ነገር ነው። መተርተር በቃ የእውነት እየሰራሽው ሁሉ እንደሌለ ليحبطن عملكم እንደተባለው ነው የሚሆነው። ብዙ ጊዜ እንደዛ አይነት ሂጃብ ሀታ ለረመዳን ተብሎ አባያ ቤቶች ሂጃብ ምናምን በጣም ገበያ በጣም ነፍ ነው። በቃ የሙስባህ ምናምን አሻሻጥ ለጉድ ነው። ከዛ በኋላ አላህ ማይዘከር ይመስል፣ ከዛ በኋላ ሂጃብ ማይለበስ ይመስል እና እነዛን ሁሉ ነገሮች ልክ ረመዳን ወጣ አይደል ምናምን አባያሽን ቁጭ ማድረግና ወደዛ ወደ ኮት ወደ ምናምን ቅርጽ ወደምታሳየው ልብስ መመለስ እንዲህ እንዲህ አይነት ነገሮችን ታያለሽ። እና ይሄ ነገር በቃ አንድ ጌታሽን ከተዋወቅሽ በኋላ መች ከአላህ፣ አላህ እኮ የሆነ ወዱድ የሆነ ጌታ ነው አይደል? የሆነ ከቀረብሽውና የሆነ አላህዬ እንደው እንዲህ እንዲህ ሀጃ አለ እንዲህ ብለሽ ለምነሽ የሚያደርግልሽን ስታዩ ማንም ዱንያ ላይ ያለ ሰው፣ አባትሽ፣ እናትሽ፣ ባልሽ፣ እህትሽ፣ ወንድምሽ፣ ማንም ሰው ሊደርስልሽ የማይችልልሽን ነገር ነው የሚደርስልሽ አላህ። ውስጥሽ ያስጨነቀሽ፣ ውስጥሽ ማንም ገብቶ አያስተካክልልሽም። ውስጥሽ ያሳሰበሽን፣ ውስጥሽ ያለውን ነገር ነው። ይህን አይነት ጌታ ተዋውቀሽ መልሰሽ ያንን ጌታ ትተሽ እሱን የሚያስቆጣ ነገር ላይ መመለስ መፍታት ነው። እና ይሄ መፍታቱን ያልሽው ማሰሪያዋን አላህ ሱብሓነሁ ወተዓላ ሲነግረን ራሱ ምን ይለናል? واعبد ربك حتى يأتيك اليقين። እስከ መቼ ነው ታዲያ እንደዚህ ስገዛው የምቆየው? እስከ መቼ ነው እንደዚህ ቁርአኔን ስቀራ ሁሌ እንደዚህ ሂጃብ አድርጉ ብላችሁ ሁሌ አባያ ጅልባብ እንዴት እስከ መቼ ነው ስትይ አላህ ራሱ ይነግረናል አይደል? መቋጠሪያዋ መቼ እንደሆነ ሞት ነው። يأتيك اليقين፣ እስክትሞት ድረስ አላህን ተገዛው። فإذا فرغت فانصب። ይህን ጨረስሽ፣ ረመዳን አለቀ፣ ቀጥይ ሸዋልን ጹሚ። እንደገና ሌሊት ሰላት ላይ መነሳት ያለውን አጅር አግኝተሻል፣ ለምደሸዋል መነሳትን፣ ዱሃ መስገድ ለምደሸዋል፣ ዚክሩን ለምደሸዋል። ከሁሉም ነገር ለካ በ24 ሰዓት possible ናቸው አውቀሻል። ያን ቀጥይበት። فإذا فرغت ከጨረስክ፣ ረመዳን አለቀ ተዘጋ፣ فانصب በኢድ ላይ ቀጥይበት። እና ይሄ በቃ ኢባዳ ምንድን ነው እንዳልሽው ይሄ ሲሰሩ የነበሩ ነገሮች መቀጠል እንዳለባቸው እንዳትበትኑት እንዳትጥሉት አላህ ከምሳሌ ጋር ነግሮናል። ይሄ ያለ እንደገና ምን ይላሉ አንዳንድ ሰዎች ሲናገሩ አላህ ሱብሓነሁ ወተዓላ إن الله لم يجعل للعمل أجلا ይላል። ለስራ ማቆሚያ አላደረገም፣ ምንም አላደረገም حتى ይላል ሞት ሲቀር ይላሉ። ምንም ሞት እንጂ ምንም ነገር አላደረገም። ለማንኛውም ስራ የሆነ ኸይር ሰደቃ ምሰጪ ከሆነ በቃ ሰጥቼ ሰጥቼ ጨረስኩኝ፣ ይህን ሁሉ ሰጥቻለሁ ዓመት የሚበቃ የሚባል ነገር የለም። ለእድሜ ልክ የሚበቃ የሚባል ነገር የለም። ሞት ቢሆን እንጂ ለስራዎች ሁሉ ማብቂያቸው አራት ነጥብ አለው አይደል? አረፍተ ነገሮች የሆነ ነገርና ማቆሚያ የምትይው ነገር አለ። Even የመንግስት ስራ ምናምን ብትሰሪ ማቆሚያ አለው። ጡረታ በቃ ካሁን በኋላ ጡረታ፣ እስካሁን ጡረታ ይስጡኝ፣ የአመት ረፍትም አለው፣ እንደው ረፍትም አለው። እሱም فإذا فرغت فانصب መቀጠል መቀጠል የሚለውን ራሱም ያቋርጣሉ። እስላም ላይ ግን የለም። በቃ فإذا فرغت فانصب ነው። እንደገና ደግሞ حتى يأتيك اليقين ነው። ስራ ማቆሚያው full stop መቼ ነው ብትባይ ሞት ብቻ ነው።
እረፍት ቢኖር እኮ ኸይሪያዬ ረመዳን ላይ ልክ እንዳለቀ አላህ ሱብሓነሁ ወተዓላ ሸዋል 6 ቀን የሚባለው ነገርም አይኖርም ነበር። ይሄ ተታቡዑ ራሱ እንትን ይወደዳል አይደል? ዛሬ ዒድ ሆኖ ነገ መጾሙ፣ ከዛ 6 ቀን ተከታታይ መሆኑ ራሱ ይወደዳል። እና ስታስቢው በእስልምና ፍልስፍናው እየሰሩ ማረፍ ቢሆን ኖሮ ከረመዳን ውጪ እረፍት የሚያስፈልገው አልነበረም። ለእንደኛ አይነት
ሀስንዬ አንድ ነገር እዚህ ጋር የምልሽ ምንድን ነው፣ እረፍት የሚያስፈልገው ስራ የሚያደክም ስራ ነው አይደል? ዒባዳ ግን ስለኛ ነፍስያችን ስለምንታገልና ሷሊሆች ስላልሆን ነው እንጂ ለሷሊሆች ኢባዳ ማረፊያ ስለሆነ ነው። እንደውም ምልሽ በቃ በሰራሽ ቁጥር ራሃ፣ በሰራሽ ቁጥር ደስታ ነው እንጂ የምታገኙ ጫና ሸክም አይደለም የምታገኙ። እና እንትን ልበልሽ ብዬ ነው። ለእኛ ግን አሁን ነፍስያ እየተቋቋምን ሸይጣን እየታገል ምናምን ስለምንሰራ መቼ ነው ቀርቼ የምጨርሰው ልንል እንችላለን። እረፍት የማያስፈልገው ለዛ ነው። በኢባዳ ከቆጠልን ሁሌ እረፍት ላይ ነን፣ ራሃ ላይ፣ ጡምአኒና ላይ ነን።
አዎ ኸይር፣ ያ የኢማንም ጉዳይ ነው። ግን እንደው ስታይ እኮ physically የምትደክሚው ይሆናል አይደለም? የምትደክሚው ነገር ይኖራል። ረሱል ሰለላሁ ዐለይሂ ወሰለም ተረከሳቸው የመሰንጠቅ ነገር አለ አይደለ? ይሄ የሩሓችን መድከም የኢማን ጉድለት ነው፣ ከኛ ጋር አይደለም። ብዙ ማህበረሰባችን እኛንም ጨምሮ እንደዛ ስለሆንን ምንድን ነው የምንፈልገው ብለሽ ስታስቢ እንቅልፍ ተቆራርጧል ብዙ አይደል? በጾም እንደዛው ብዙ ነገሮች አሉ። ለዚህ ምንድን ነበረ የምናስበው በአቅላችን? እረፍት ነበረ የምናልፈልገው። እንቅልፍም ቀዳ ማውጣት የሚባል ነገር ባይኖርም ቀዳ ማውጣት እረፍትም እንደዛ ነበር የምናስበው። ግን የቁርአን አያውም እንደዛ አይደለም። ፈኢዛ ፈረግተ ፈንሰብ ነው። በቃ ሲጨርስ ቀጥል እንደገና ሌላ አይደለ? ለዚህ ይሄ ነው የሚያስፈልገውና የምንተለትለውም ነገር ላይ ጥንቃቄ ይፈልጋል። ያስቀመጥነው ነገር ቀጣይነት ከሌለውም ደግሞ ዋጋ ስለሌለው ቀጣይነቱን ማስቀጠልም የግድ ይለናልና የሰራነውን በደንብ መጠበቅ አለብን፣ እንዳይበላሽ፣ እንዳይጎድል። ከዛ በኋላ ደግሞ እስከ መቼ ነው የሚለውን ነገር ሁላችንም በደንብ ማወቅ አለብን። በቃ እረፍት የሚባል ነገር የለም፣ ጨርሰናል፣ መቀጠል ነው። እንግዲህ ቀጣዩ የምናየው ይሄ ሁሉ ነገር መልካም ሰርተናል ብለናል። ላለመበለሸትም ጥረት ማድረግ እንዳለብን ተነጋግረናል። እንደው አላህ ሱብሓነሁ ወተዓላ ተቀብሎን ይሆን ወይ የሚለውን ነገር ረመዳን አሳሳቢ ነው አይደል? እንደው ምልክቶች አሉት ይላሉ ዑለማዎች ለመቀበል። እና ምንድን ነው እስቲ ምልክቶቹ ኸይሪያ እንያቸው?
አንዱ ነገር አሁን እንደ ማለት ረመዳን መቅቡል ነው አይደለም ወይ የሚለውንና ደግሞ ወይም ደግሞ ኢባዳሽ በደንብ ራስሽን ቀይሮሻል ወይ? አሁን ሰዎችም ራሱ እኮ በእንትን ላይ ስትመጪ 21 ቀን አንድ ነገር በቋሚነት ከሰራው ባህሪ ይሆናል ነገር ይላሉ። እንደ ሳይኮሎጂ ላይ ራሱ ትመለከች ማለት ነው። እና በ normal ደግሞ Islamically ም ስትመጪ እስቲቃማው ይሄ ረመዳን ላይ በደንብ ያደረግሽው ነገር ከረመዳን በኋላም ከቀጠልሽው ሙዋሰላው ማለት ነው። Even ከኢድ ቀን ጀምሮ፣ ኢድ ቀን ስንቶቻችንን ሰላት ቁርአን የቀራ ነው? እንደ እንትን ስታስቢ ማለት ነው። ብዙ ሰው በቃ ኢድ ቀን እዛ ዚያራ እዚህ ዚያራ ምናምን ሲል ቆይና ረመዳን ላይ አንድ ቀን ቁርአን ሳትቀሪ ብትቆይ፣ ሌሊት ሳትሰግጂ ብታድሪ በጣም ነው በጣም ትቆጭ። ወይኔ ዛሬ ነጋብኝ፣ ያ አላህ በቃ ለሱሁር ብቻ እኮ ነው የነቃሁት ምናምን በጣም ነው headache ነው የሚሆንብሽ። ግን የኢድ ቀን ራሱ ስንቶቻችን ነው የተኛ ነው? ከኢድ ቀን በኋላ የምታየው እነ ሸዋል ምናምን ሲመጡ የሆነ ከኢባዳው መነሳት አለ እና ያ መሆን የለበትም። ረመዳንሽ መቅቡል ከሆነ ምንድን ነው ያንቺ ላይ የሚንጸባረቀው ዋናው ባህሪ? ስትሰሪ የነበሪያቸው ስራዎች እርግጥ ልክ እንደ ረመዳኑ almost impossible ነው፣ በጣም ከባድ ነው። ረመዳን ላይ 7 ጁዝ ቁርአን ትቀሪ ከነበረ 7 ጁዝ ባይኮን 3 ጁዝ ወደ 2 ጁዝ ምናምን ትወርጂ ትችያለሽ። ብዙ ነገሮችን ረመዳን ላይ ብዙ ነገሮች ረመዳን ነው ብለሽ የምታቆሚያቸው ነገሮችም ስላሉ ማለት ነው። የተወሰነ ለምሳሌ ልብስ ማጠብ ቢኖርብሽ ከረመዳን በኋላ አጥባለሁ ብለሽ ያስቀመጥሽው ነገር ይኖርሻል። የሆነ አንዳንድ ነገሮች አሉ ረመዳን ሳይገባ በፊት ይሄማ በረመዳን አልሰራም ብለሽ ቀድመሽ የሰራሻቸው ነገሮች ይኖርሻል። እነዛም add የሚያደርጉት ነገር አለ ረመዳን ላይ የበለጠ እንድትሰሪ። ግን ዋናው ሙዋሰላ ይሁን። በቃ ሌሊት ሰግጂ ነበር፣ ሌሊትሽን መቀጠል፣ ቁርአን ትቀሪ ነበር፣ ቁርአንሽን መቀጠልሽ ላይ፣ ዚክሮችሽ ላይ፣ እንዲህ እንዲህ አይነት ነገሮች ላይ መቀጠል የበቀቡልነት አንዱ ምልክት ነው። አላህ ከተቀበለሽ እነዛ ነገሮች ትቀጥያለሽ። Psychologically ም 21 ቀን የሰራሽው ስራ ባህሪ ስለሚሆን headache ነው የሚሆንብሽ፣ ትነሻለሽ፣ በቃ ትሰግጃለሽ አይነት ነገር ነው የሚሆነው እና መዋሰላዎች ሁሉም ስራ ላይ
ቀጣይነት ማለት ነው። ስራዎች የምናደርጋቸው ነገሮች ሱናም ሰላቶች ሁሉንም መስገድ፣ ፈርድ ሰላት በወቅቱ መስገድ፣ ቁርአን መቅራት። አሁን 10 ቀን 9 ቀን ነው ብለናል እና የቱ ነው መዋሰላ ያለን ብለን ራሳችንን እኒና ለቀቡልነቱ ምልክት ስለሆነ ማለት ነው። መዋሰላ ስቲ ኪታብ የሚቀራ ሰው ይላሉ፣ ደርስ ያለውም ከሆነ የኸይር ስራ ላይ ያለ ማንም ሰው ልክ ረመዳን እንደወጣ ከቀጠለ አንዱ ምልክት ነው ይላሉ። ሁሉንም ነገር
ረመዳን ላይ ረሱ አቁሞ ከነበረ እንኳን ለረመዳን ኢባዳ ብሎ አሁን ላይ ኸይር ስራ መቀጠል።
ሌላው ደግሞ ሁለተኛ ኸይር ያየ እንትን ነው ተለዙዝ ማድረጉ በዒባዳ፣ ዒባዳን ማጣጣም። ቁርአን ስንቀራ ሌላ ጊዜ ቶሎ መነሳትን አይደለ ተደቡሩም ምኑም ምኑም አናይም ነበረ። አሁን ግን ማጣጣም እንጀምራለን ረመዳን ላይ ማለት ነው። ሰላትሽ ቅድም ኸይር ያየ ስታነሺው ዒባዳ ሩኩዕ ረዥም ማድረግ፣ ሱጁድ ረዥም ማድረግ እኮ ማጣጣሙ ነው። ስለዚህ የምናጣጥመው ነገር አሁን አለ ወይ ካልን አሁን እንደ በፊቱ ቁርአን እየጣፈጠኝ ትንሽ እየቀራሁ ከሆነ፣ ሰላቴም እንደዛው ከሆነ የቀቡልነት ምልክት ነው።
እና ሌላው አሁን ስትመለከችው ተለዝዙን ያው ሌላ ጊዜም ነፍስሽን ርቀት ትሰሪያለሽ። ይሄኛው ላይ ግን ስትሰሪ ደስ እያለሽ ነው። በቃ የሆነ አሁን በፊት ቁርአን ስትቀሪ የሚከብድሽን ያህል አይከብድሽም ረመዳን ላይ ከረመዳን ውጭ ሲሆን ማለት ነው። እና ረዘም ያለ ቆንጆ መቅራት ምናምን ታመጫለሽ፣ ያንን መቀጠል ማለት ነው ከረመዳን በኋላ። ሌላው ዊርድ ነገሮችን መጀመር። አሁን ለምሳሌ ረመዳን ላይ ብዙ ምሰሪያቸው ነበሩ ብዙ ነገሮች። እነዛን ነገሮች የቁርአን ዊርድ ለምሳሌ ቁርአን በቀን አንድ ጁዝ መቅራት ሊሆን ይችላል። እንደ አቅምሽ እንደ ስራ busy ነትሽ ግማሽ ጁዝ ሊሆን ይችላል።
ብቻ በቃ የፈለገ ይሁን ቁርአኔን በየቀኑ ዊርድ ማለት ራስሽ ላይ ቋሚ ያደረግሽው ካሁን በኋላ ዑምሬን ማልተወው በቃ ይሄን ነገር ለአላህ ማደርገው። አባቶቻችን በጣም ብዙ ጊዜ በዊርድ በጣም የታወቁ ናቸው። በቃ የሆነ ነገር ከመግሪብ እስከ ኢሻ እኔ ዚክር ማደርግበት ሰዓት ነው ካለ አውራድ ነው አውራድ ነው። በቃ ምንም ብትመጪ ብታናግሪያቸው ምናምን ነገር ሰላምታ ማይመልሱልሽ ሁኔታ ሁሉ አለ። ይሄ ለአላህ የሰጠው ሰዓት ነው የሚሉት አላቸው። እኛም አሁን ረመዳንሽን መቅቡል ከሆነ ረመዳን ላይ ስትሰሪ ከነበረው ስራዎች ውስጥ የተወሰነ ነገር መርጠሽ አዝካረ ሰባህና መሳእ ሊሆን ይችላል። የ30 ደቂቃ፣ 15 ደቂቃ፣ 15 ደቂቃ ከመግሪብ በኋላ እኔ ከረመዳን ከወጣ በኋላ ማልተወው ዊርዴ ነው ብለሽ የምትይዢ ከሆነ ረመዳን ላይ ስታደርጊ ከነበሩት ነገሮች ውስጥ ማለት ነው። ወይም ሆነ ከዛ በፊትም የነበረ ሊሆን ይችላል። የቁርአን ዊርድ፣ ቁርአንን በቃ አንድ ሰፍሃ ቢያንስ በቀን ሳልቀራ ሳላነብ አልተኛም፣ የቀን ዊርዴ ነው። አንድ ጁዝ ወይም ግማሽ እንደ level ኡ ማለት ነው። ሰው እንደ ደረጃው የቁርአን ዊርድ፣ ዚክር ዊርድ፣ የጠዋት የማታ ዚክር ሊሆን ይችላል። ወር ላኢላሃ ኢለላህ፣ ላኢላሃ ኢለላህ የምትል ዚክር እንደዚህ። ይሄን ረሱል ላ ሰለም ራሱ እኮ እኔ በቀን ውስጥ ከ70 ጊዜ በላይ አላህዬን እስትግፋር ጠይቀዋለሁ ብሏል ረሱል ላ ሰለም። ይሄ ውርድ እኮ ነው። በቃ በየቀኑ ካሉ በየቀኑ የሚሰራ ስራ ውርድ ማለት ነው። ቋሚ የሆነ በየቀኑ ለአላህ ብለሽ የምትሰሪው ስራ ነው። ወይ ደግሞ 100 ጊዜ ጠይቀዋለሁ ብሏል። ከ70 ጊዜ በላይ ማለት 100 ጊዜ 100ም ከ70 በላይ ነው እና 100 ጊዜ፣ 70 ጊዜ፣ ከ70 ጊዜ በላይ እስከ 100 ጊዜ ባለው ረሱል ላ ሰለም እንኳን ምንም ምንሽ በቃ غفر لك ما تقدم من ذنبك وما تأخر፣ ምንም ወንጀል ተምሮልሃል፣ የመጀመሪያ ወደ ኋላም ድረስ ያለ ወንጀል የሚባል አፉ ብያለሁ የተባሉ ነብይ እንኳን አላህ ይቅርታ ይቅርታ ተደርጎልሽ፣ እኛ ይቅርታ ሊደረግልን ቀርቶ መጥሩድ እንኳን ሁሉ ልንሆን እንችላለን። እንደዛ በሆንበት ሁኔታ የለንም ውርድ። የእስትግፋር ውርድ من لزم الاستغفار ነው አይደል እንዴ? እስትግፋር እንደገና ደግሞ አንድ ሰው በቃ የሆነ ما زال عبدي ነው አይደል يتقرب إلي ነው። አላህ ጋር መቃረብን ማቆም የለበትም። ما زال አያቆምም፣ حتى أحبه ብሏል። እስከወደው ድረስ አያቆምም ከተባለ ማይቆም ነገር ምንድን ነው? ውርድ ነው ማይቆም ነገር። ما زال عبدي يتقرب إلي።
ውርድ የሆነ ወጣ ያለ ስራ አድርገንም እናየዋለን አሁን ተመልካቾቻችንም ይህንን ነገር እሳቤ ውስጥ ቢያስገቡት ማለት የሚሰመርበት ነገር ነው።
አንዳንድ ጊዜ።
ዊርድ ከረሱሉም ሰለላሁ ዐለይሂ ወሰለም ይዘናል። ትላልቅም ሰዎች ያደረጉት ነገር ነውና programmed ሆነን እንድናደርግ ያደርገናል። በቃ ካልሰራሽው የምትጸጸችበት፣ ስትሰሪ ደግሞ የምትቀጥዩና ደስታ የሚሰማሽ ነገር ነውና ቁርአንም ላይ ዚክሮችም ላይ ዊርዶች ማድረግ ትልቅ ነገር ነውና ተመልካቾቻችን ሁለተኛውን ክፍል እዚህ ላይ እናበቃና ተመልሰን እንመጣለን። እያየን የነበረው ያው አላህ ሱብሓነሁ ወተዓላ ሁሉም ስራ ለሱ ነው የምንሰራለት። አንዳንድ ጊዜ እኛ feel የምናረገው ነገር አለ፣ መቀበሉ ደስ ብሎን ጣፍጦን እንድንቀጥል የሚያረገን ከረመዳንም ውጪ እንዲህ አይነት አንዳንዴ አላህ ሊሰጠን ይችላል እና ረመዳን ላይ የሰራናቸው ነገሮች ቀጣይነቱን ካወጅንና የሚቀጥል ከሆነ ካጣጣም ነው አሁን ያነሳቸው ነገሮች ከቀጠልን ተለዝዙ ማጣጣሙ ካለ ዊርዱ ደግሞ ካልተቋረጠና ከቀጠለ ከኖረ ይሄ አንድ ትልቅ ማሳያ ነውና ኢንሻአላህ ይህንን ይመስል ነበር ሁለተኛው ክፍላችን። ተመልሰን እንመጣለን። ባላችሁበት ቆዩ። ተመልካቾቻችን ተመልሰን መጥተናል። አሁን የቀሩትን የቀቡልነት የመቀበሉ ምልክቶችን እናያለን። ከዚህ ምልክቶቹ አንዱ ዘናችን አላህ ጋር ያለንን ጥርጣሬ መልካም ማድረግ። ለምን ቅድም መጀመሪያ ላይ ነው ለሙዋሰላም በጣም ይጠቅማል። አላህዬ ኢንሻአላህ ይቀበለኛል ብሎ ማለት በቃ ሑስነ ዘን ማለት ነው። ያው ሙእሚን ሁል ጊዜ በይነል ኸውፍ ወረጃ ነው አደለ? በፍርሃቻና በመከጀል መሀል ነው ያለው እና የመከጀል ስሜቱን ማስፋት አለበት። ረመዳን ነው፣ ሸይጣን ታስሯል፣ አላህ ረሂም ነው፣ ገፉር ነው። ረመዳን የመጣ ወንጀል ሊያጥብልኝ ነው፣ ቆሻሻ ሊያስወግድልኝ ነው፣ እኔ ከፍ ከምልበት chance ኦች አንዱ ነው። ስለዚህ አላህዬ ተቀብሎኛል፣ በቃ ኢንሻአላህ። ለምን ይጠቅማል መሰለሽ ኸይራዬ፣ ተቀብሎኛል፣ ጸድቻለሁ፣ አላህ ጋር ቅርብ ሆኛለሁ ስትይ ላለመቆሸሽም ትጥሪያለሽ፣ ላለመዘናጋትም ይጠቅማል። እና ዑለማዎች ሑስነ ዘን ያድርግ፣ ረጃ ያድርግ፣ በቃ አላህ ተቀብሎኛል ይበል። ሰላቱም ግን ያው ከጉድለት ጋር አይደል? ዱዓም ስናደርግ ያ ረቢ አላህ ተቀበለኝ። ትላልቅ ጥሩ ዱዓ የሚያደርጉ ሰዎች አጉድያለሁ፣ ለአንተ የሚገባ ለረመዳን የሚገባ አይነት አይደለም፣ ግን ከዚህ ሁሉ ክፍተትና ጉድለት ጋር በቃ ረጃ ያድርግ፣ ተቀበለኛ አላህ ይበልና ይሄ ሁስነ ዘኑ አንዱ የቀቡልነት ምልክት ነው ይላሉና ያንን ነገር ኢንሻአላህ እስቲ እንየው። ይሄ ሁሉ የምንለው አለን ወይ ራሳችንን evaluate እንድናደርግ ነው።
ኢንሻአላህ። እና እዚህ ጋር አሁን ስታስቢ ለምሳሌ ሌለተል ቀድር ሁሉንም ረመዳን ተራዊህ የሰገደ ሰው፣ 30ውንም ቀን ተራዊህ የሰገደ ሰው ቢያንስ ጭንቅላቱ ላይ በቃ አንዷ ቀን ሌለተል ቀድር ናት። ከኢሻ በኋላ ከመግሪብ በኋላ ያለው ሁሉ ሌይል part ነው እና ሁሉንም ከሰገደ አንድ ሰው ኢንሻአላህ ዘንድሮማ ሌለተል ቀድር አግኝቻለሁ፣ በቃ ያ ረቢ ኢንሻአላህ የ83 ዓመት እንደሰገድኩ ይቆጠርልኛል፣ 83 ዓመት በላይ የሆነ ኢባዳ እንዳለኝ ይቆጠርልኛል የሚል አላህን እየጠየቀም እየከጀለም ያን ራሱ እንትን guaranteed መሆንሽ አሁን 30ውንም ቀን ለሰገደ ሰው ወይም ዝክር ላደረገ ወይም ዱዓ ላደረገ ሰው ያን guaranteed መሆኑ ራሱ ደስ የሚል ተስፋ ነው። ያንን እንትን ይበለው። ሌላ እንትን ምለው اهتمام بالمسلمين፣ ይሄ ሙስሊሞች ላይ ያለን በጣም ለሙስሊሙ ማሰብ መጨነቅ የሚለው ነገር ረመዳን ላይ በቃ over ነው። ነገር ቤት የሚበሉት የላቸውም፣ ነገር ማፍጠሪያ የላቸውም፣ ነገር ምስኪኑ ይታይሻል፣ ምናምኑ ይታይሻል፣ ሁሉ ነገር ላይ መስጂድ እኮ መስጂዱ እንትን የለውም፣ መስጂዳችን ቆሸሸ። ለሙስሊሙ ህብረተሰብ NGO ዎቹ ምናምኖች ሁሉ ያሳስብሻል። እነዚህ እንደዚህ እየለፉ እንደዚህ አላገኙም፣ እንዲህ አልተሰራም ነገር እና ይሄ اهتمام ሙስሊም ያለው ሁሌም ነው አይደል? ለሙስሊሙ ህብረተሰብ ማለት ሳይጨነቅ ያደረ ሰው ብለዋል ዑመር ብን ኸጣብ። እና በጣም ከባድ ነገር ነው ለሙስሊሙ ህብረተሰብ ምንም ሳይጨነቅ ራስሽን ብቻ ነጃ እያወጣሽ የምትኖሪ ሰው ከሆንሽ በጣም አሳሳቢ ሙስሊም ነው ያ ሰው። እና አንድም ቀን እንኳን ሳይጨነቅ ማደር የለበትም ነው የሚባለው። እኛ ግን ያ ሁሉ ጭንቀታችን የሚመጣው ትዝ የሚለን ረመዳን ላይ ነው። ሀታ ሰደቃ ሰብስቦ የሚለበስ የላቸውም፣ የቀየራችሁትን ልብስ ምናምን የለም። ይሄ እህቲማሙ አሁንም ከረመዳን ውጪ መቀጠል አለበት። በቃ የእውነት አንቺ ረመዳንሽ ለአላህ ብለሽ ከሆነ፣ ለረመዳን ብቻ ብለሽ ካልሆነ ምሰሪው፣ ረመዳን ላይ አጅሩ እጥፍ ድርብ ነው፣ የታወቀ ነው። ግን አሁንም ባለሽ አቅም ሰደቃ ትሰጪ ከነበር በለሽ እነገሌ የሚበሉት የላቸውም፣ አሁንም ሊያስጨንቅሽ፣ እገሌ ግን እኮ ስራ የላትም፣ እንዴት ነው የምትሆነው? ስራ ሊገኝላት ይገባል። ይሄ መስጊዳችን ቆሽሿል፣ ይሄ ምናምን፣ እዚህ አካባቢ እኮ ውሃ የላቸውም፣ እዚህ አካባቢ ቆሻሻ አለ እናጸዳው ምናምን የሚለው ስሜት ለሙስሊሙ ህብረተሰብ የማሰቡ ስሜት መቀጠል አለበት። ይህንን ደግሞ አሁን ባለው ሁኔታ ስትመለከቱ ፍልስጤም አካባቢ ብዙ ቦታ ላይ ያሉ ሙስሊሞች ላይ የሚደርስ ውርጅብኝ አለ አይደል? ረመዳን ላይ ስንት ሰው ነው እየተለቀሰ ዱዓ ሲደረግ የነበረው? በቃ ረመዳን ጠፍ ተዘጋ ማለት ፋይሎቻችን ተዘጉ ማለት አይደለም።
من لم يهتم بأمر المؤمنين ያሉት የረሱል ሰለላሁ ዐለይሂ ወሰለም
ዓለይሂ ሰላቱ ወሰላም ያ ሐቢቢ፣ አዎ፣ ለረመዳን ብቻ አይደለም። እና ይሄ ሊያሳስብሽ የሚገባ ነገር ነው። በቃ አንቺ ሄደሽ ባትዋጊ፣ ሄደሽ ባትገደይላቸው፣ ሄደሽ ባትራቢ፣ ባትጠሚ፣ በቃ የሆነ የሚያም ነገር ነው እና ያ ህመሙ ለነሱ ማሰብሽ የረመዳን ብቻ አይደለም፣ መን ለም የህተም ቢአምሪ ሙእሚን ነው እና ይሄም አንድ የረመዳን ቀቡልነት ምልክት ነው። ለእነሱ ማሰብን መቀጠል አለብን።
ጭንቀቱ ከቀጠለ አንዱ ምልክት ነው። ዛሬም ላይ ሆነን ለፈለስጢኖች ዱዓ እያደረግን ከሆነ፣ የተራቡ ወገኖቻችን ቤት የሚፈረሰባቸው ልክ ረመዳን ላይ እንዳሳሰበን አሁንም እያሰብን ከሆነ ይሄም አንዱ የቀቡልነት ምልክት ነው።
የረመዳን
ኢንሻአላህ አላህ ይወፍቀን። እንግዲህ ሌላው ነጥብ ደግሞ ኸይሪያዬ በጣም አገላለጹ ራሱ አንድ ሼክ የገለጹት እየገረመኝ ነበር። انتصار على معركة اللسان ይላሉ። ከምላስ ጋር ባለ ጦርነት ድል መቀናጀት ከቻለ አንድ ሰው፣ ልክ ረመዳን ላይ ልጓም አስይዘነው እየቆጠብ ነው እንደነበረ انتصار አድርገናል አደለ? ነስር ነበረን ረመዳን ላይ፣ ምላሳችንን አሸንፈነው ነበር። አሁንም ያ ነገር ቀጥሎ ከታየ እና ዝምታን አብዝተን አደለ? ዝምታ ሁል ጊዜ ኸይር ነው አደለ? ትልቅ ነገር ነው ዝምታ። ረሱሉም እንዳሉ ሰለላሁ ዐለይሂ ወሰለም ኸይር ይናገር فليقل خيرا أو ليصمت እንዳሉት ማለት ነው። ለዚህ ምላሳችን ላይ ድል ከተቀናጀን በቃ አይደል፣ ይሄ እችን ያዛት እንዳሉት ረሱሉ ሰለላሁ ዐለይሂ ወሰለም ሁሌ የሚወራልን ሐዲስ፣ አለበለዛ በፊታቸው ጀሀነም ይደፋሉ የሚለው ሐዲሱ እዛ ውስጥ detail አንገባም። እኛ ግን አሁን ምላሳችን ላይ ድል መቀናጀቱ ከቀጠለ ይሄም የቀቡልነት ምልክት ነው። ከዚህ በላይ ምልክት ምን አለ? ምላስሽ ከስድብ፣ ከውሸት፣ ከሀሜት መቆጠብ ከቻልሽ የረመዳን አሰሩም ነው የመቀበሉም ምልክት ነው።
እዚህ ጋር ሀስኒ እንደ እንትን ማለት ነው ቀለል ባለ መልኩ ስናየው ሰዎች አንዳንድ ጊዜ ለረመዳን ብቻ ዝም የሚባል ማይታማ፣ ለረመዳን ብቻ ማይሰደብ ማይጮህ መስሎ አይነት ነገር፣ ቆይ ላፍጠርልህማ፣ ረመዳን ወጣልኝ አሁንማ እንደፈለግኩ እናገረዋለሁ የሚል ስሜት መኖር የለበትም። ይሄ የኢስላም ትእዛዝ እንጂ የረመዳን ትእዛዝ አልነበረም። እና ያንን ያደረገ ሰው ማሻአላህ እንዳልሽ ነው። ግን ሀስኒ ይህን ብሎ ስናወራ ምን እንዳሳስበኝ ታውቂያለሽ? ሰው ነን መቼስ የምናጠፋ ሰዎች እንኖራለን። እንደው ረመዳንን በሆነው ባልሆነው የሆነ አጋጣሚ ተከስቶ ሳይጠቀምበት ያለፈ ሰው አሁን ረመዳን ካለፈ በኋላ ነው የምናወራው። በቃ አንተን አይመለከትም ይሄ ፕሮግራም፣ ዞር በል ከዚህ የሚል አይነት ነገር እንዳይሆን ምን መፍትሄ አለሽ ለእነዚህ ሰዎች? ለእንደዚህ ከሆንን ለምሳሌ ሳልጠቀምበት በሆነ አጋጣሚ ረመዳን አልፎኛል፣ እነዚህ ባህሪዎችም አልተንጸባረቁብኝም፣ ምላሴም ላይ አሁንም እንደፈለግኩ ነው የምሳደበው፣ ልጆች የሚቆጣው እንደፈለግኩ ነው፣ ሰራተኛ ላይ የምጮኸው ምናምን፣ እኒህ አይነት ነገሮች የቀጠሉብኝ ከሆነ፣ ያልሻቸው ነገሮች ሁሉ ካልተንጸባረቁብኝ በቃ እኔ አላህ ጋር ምንም የለኝም፣ በቃ ካሁን በኋላ ልተወው ሁሉ ነገር አለሙን። እኛ ሌላው እንዴት ነው የምናየው? እሱ
በጣም ያሳስባል። ጥሩ ነገር ነው ያነሳሽው። አላህ ዋሲዕ አልመግፊራ ነው። መግፊራውም ገደብ የለውም፣ ሰዓትም አልተገደበለትም። ገርገራ ላይ እስካልሆንንና ፀሐይ ከመውጫዋ ከመግቢያዋ እስካልወጣች ድረስ አይደለ? ያ የቅያማ ምልክትና የእኛም አንዱ ቅያማ ደግሞ ገርገራ ሲደርስ የግል ቅያማ መቆሙ ህይወታችን ማብቃቱ ነው። ከዛ ውጭ አላህ እንኳን አንድ ረመዳን አበላሸሽ አንድ አምፀሽ አይደል እድሜውን ሙሉ ያመፀ እኮ አላህ ጋር ተውበተ ነሱሃ ካረገ አላህ የሚደሰትበት ባሪያ ነው የሚሆነው አይደል? የአላህ ላ ተቅነጡ ሚን ረሕመቲላህ እኮ ነው አይደለ? ቁል ያ ዒባዲ አለዚነ አስረፉ አላ አንፉሲሂም፣ በነፍሶቻቸው ላይ ድንበር ያለፉ እንኳን ሰዎች ይላል ቁርአኑ፣ ላ ተቅነጡ ሚን ረሕመቲላህ እያለ ነው። አላህ ረሕመቱ የሰፋ ከቁጣው የቀደመ እዝነቱ። ስለዚህ ለምን እንዴ ላኢላሃ ኢለላህ ሙሐመድ ረሱሉላህ እኮ ትልቅ ሀብት ትልቅ ነገር ነው። እዚህ ውስጥ ያለ ሰው የሚፈልገው ተውበት ማድረጉ ነው፣ መመለሱ ነው። ዛሬም እድል ለኛ፣ ዛሬ ቀናችን ነው ለኛ። ይሄንን ስንሰማ ራሱ ለኛ እድል ነው። ገርገራ ላይ አይደለንም፣ ቅያማ አልቆመም። ስለዚህ ኢንሻአላህ ተውበት።
የአሁኑን ረመዳን አፉ በለኝ ጌትዬዋ፣ እንደው በቃ ሁለተኛ አዎ፣ የረመዳኔን አሁን እሰራዋለሁ።
አይለመደኝም።
እነሱ ያኔ በረመዳን የሸመቱትን ሁሉ የሰሩትን ሁሉ እኔ አሁን ጀምሬ ለአንተ እጄን ሰጥቻለሁ ብሎ sorry ብሎ ወደ አላህ የገባ ሰው لا تقنطوا من رحمة الله إن الله يغفر الذنوب جميعا ነው ማለት ነው። ኢንሻአላህ።
ኢንሻአላህ። ኸይራዬ፣ ስለ ሰባት አወራንና ሰባት እንዴት እናምጣው ማለት በቃ ሰባት በራሱ እኮ የሆነ የሚፈልገው ነገር አለ። እንዴት እናድርግ ጽናት እንዲኖረን?
ሀስንዬዋ፣ አሁን ስለ ሰባት እንግዲህ ዋናው ያው ራስ ነፍስያሽን መርገጥ፣ የሸይጣን ወደሚያሸንፍሽ ምናምን መያዝ ነው። ግን ከሱ ሁሉ በፊት መታየት አለበት ብዬ የማስበው ነገር ረሱል ላ ሰለም ያመላከቱን ዱዓ ነው። በቃ ዱዓ እኮ የኢባዳ ሁሉ መቅኒው ነው አይደል የተባለው? الدعاء مخ العبادة ነው። የዱዓ ሁሉ መቅኒው ነው ዋናው። በቃ ማሮ ቀይ ደም ሴልሽ ምናምን ነገር አሁን የሚመረተው መቅኒ ላይ፣ አምቦ ላይ ነው አይደል? ይሄ መቅኒ የሚባለው ላይ። እና ዱዓ ማለት የኢባዳችን ሁሉ መሰረት ነው። እና ረሱል ሰለላሁ ዐለይሂ ወሰለም ምን ይሉናል ማለት ነው? ሁሌ اللهم أعني على ذكرك وشكرك وحسن عبادتك። اللهم أعني፣ አላህዬ ጌታዬ ሆይ አግዘኝ። አንቺ ፈልገሻል፣ ረመዳን ላይ ስትሰሪ የነበረውን ኢባዳ ሁሉ መቀጠል ፈልገሻል። ሌሉ ጣፍጦሻል፣ ሰላቱ፣ ቁርአኑ፣ ሁሉ ነገር። ግን በቃ የሆነ ነፍስያ ሸይጣን ምናምን እያስቸገሩሽ ሊያወጡሽ ይችላሉ ከዛ መንገድ። እንደው ጌትዬዋ አላህዬ አግዘኝ፣ أعني على ذكرك وشكرك وحسن عبادتك፣ ኢባዳህን ማሳመር ላይ፣ አሳምሮ ኢባዳ ማድረግ ላይ፣ አንተን ማስታወስ ላይ፣ አንተን ማመስገን ላይ። ማመስገን ማለት እኮ አንድ ነገር አላህዬ እጅ ሰጠኸኝ አልሐምዱሊላህ፣ አላህዬ አይን ሰጠኸኝ አልሐምዱሊላህ አይደለም። ምስጋና ሹክር የሚባለው ነገር አይን ሰጠኸኝ በአይንሽ ቁርአንን ልትቀሪበት፣ በአይንሽ ኸይር ነገር ልታይበት። አይን አላህ ሰጥቶሽ በአይንሽ ፊልም ቁጭ ብለሽ ሙሰልሰል እያየሽ አልሐምዱሊላህ አላህ የሚያይ አይን ሰጠኸኝ፣ ይሄ ሹክር አይደለም አይደል? አልሐምዱሊላህ ማለት ሊሆን ይችላል፣ የምላስ አልሐምዱሊላህ ነው። ሹክር على شكرك ማለት በቃ በሰጠኸኝ ነገር ሁሉ ወደ አንተ ኸይር ስራ ሰርቼ ሹክሩን ላደርስ አላህ አግዘኝ ብለህ ዱዓ አድርግ ብለውናል ረሱል ላ ሰለም። መቼ ነው ያሉን ደግሞ ይሄንን? በጣም በሚገርም ሁኔታ በጣም አስፈላጊ important part መሆኑ የምትመለከችው ሁሌ دبر الصلاة፣ ሰላትሽን አምስት ወቅት ሰላት ሰግደሽ እንደጨረስሽ ሁሌ ሰላት መጨረሻ ላይ ይህን ብላችሁ ዱዓ አድርጉ። በቀን አምስቴ ጭቅጭቅ አድርጊው አላህን እንዲያግዝሽ ረመዳን ላይ ስትሰሪ የነበረው ከዛ በፊትም ያሉሽ ኸይር ስራዎች ሁሉ أعني على ذكرك وشكرك وحسن عبادتك። አንቺ ፈልገሻል፣ ንያ ውስጥሽ አለ። ውስጥሽ ሳይኖር ዝም ብለሽ اللهم أعني على ذكرك وشكرك እንደ ነሽዳ ብትይው አይሆንም። ለመስራት ፈልገሽ ግን አላህ እያግዘኝ በቃ እኔ አቅቶኛል ብለን ከልባችን ይህንን ዱዓ በቀን አምስት ጊዜ ረሱል ላ ሰለም ያደርጉት ነበር። ሰሃቦችንም አምስት ከሰላት ወቅት ከሰላት ሁሉ መጨረሻ ላይ እንዲያደርጉ አዘዋቸዋል። ከኛ የተሻሉ ትልልቅ ሰሃቦችን ነፍስያቸው እንዴት ይታገሉ እንደነበር፣ እንዴት ጎበዞች እንደነበሩ የምናውቃቸውን አዘዋቸዋል። እነሱን አዘዙ ማለት እኛ ታዘናል ነው።
እዚሁ ዱዓው ሳንወጣ ኸይራዬ ሌላም ትርሚዚ የዘገቡት ሐዲስ ላይ አለና ረሱሉ ሰለላሁ ዐለይሂ ወሰለም ከሚያበዙ ዱዓ ተብሎ የተቀመጠ ማለት ነው። يا مقلب القلوب ثبت قلبي على دينك። على دينك እኮ ማለት على طاعتك፣ على ذكرك፣ ሁሉም ነገሮች አይደል? በአላህ ዲን ላይ ጽናት አገኘን ማለት በቁርአኑ፣ በዚክሩ፣ በጾሙ፣ በሁሉም ነገር አይደለ? በዲንህ ላይ አጽናኝ።
ከዲን እንዳንወጣ አይደለ? ሁሉም እዛ ውስጥ ይካተታል። ሃይማኖቱንም እንዳንለቅ ሰባት ያስፈልጋልና ረሱሉ ሰለላሁ ዐለይሂ ወሰለም ቲርሚዚ በዘገቡት ሐዲስ ላይ እዛ ውስጥ ያለው ሐዲስ ይህንን በጣም ከሚያበዙት ዱዓ ተብሎ ሱብሃነላህ ረሱሉ ሰለላሁ ዐለይሂ ወሰለም እንግዲህ እኛ እንዴት ነው ለኺታማችን መስጋት ያለበትና ለጽናት አንዱ በጣም የሚጠቅመን ዱዓ ይሄ ነው። ሌሎቹም ዱዓዎች አሉ፣ ግን ይሄኛውን
እንግዲህ ዋና የሚያግዘን ዱዓ ነው ካልን ሌላ ደግሞ የሚያግዘን ነገር ምን አለ? ቆንጆ ጓደኛ መያዝ፣ መሐበተ ሳሊሂን። ይሄ ጥሩ ሰው ጋር ከሆነ የምትሆኙ ረመዳን ላይ ያገኘሻት ቆንጆ ቆንጆ ጓደኛ ልትሆን ትችላለች። ከዛ በኋላ ከረመዳን ስትወጪ ጓደኞችሽን select ማድረግ፣ በቃ በፊት አብራሽ የነበረችው ያቺ ዘፈን እናዳምጥ ምትልሽ ናት፣ የሆነ የሆነ ነገር እናድርግ ምትልሽ ናት፣ ወይስ ደህና ዲን ላይ ደህና ጠንከር ያሉ መስጂድ ለመስጂድ የሚሮጡ ጓደኞች ናቸው? ስራ ቦታም ሊሆን ይችላል፣ የትም ቦታ መሐበተ ሳሊሂን ላይ ጥሩ አላህ ባሪያዎችን መውደድና መቃረብ። አብረሻ መሆን ስትጀምሪ ምንድን ነው የምትልሽ? እስቲ ቁርአን እንሰማማ፣ ቁርአን እንሐፍዝ፣ እስቲ እንትን ቦታ ሄደን ቂርአት እንጀምር፣ የሆነ መድረሳ እኮ አለን ነው የምትልሽ። እና ያ ነገር ወደ ምን ያመጣሻል? ሰባት ላይ ያግዝሻል። ሷሊህ ጋር ከሆንሽ ዛሬ አስካርሽ ናልሽ እንዴ አስካር እያለን እንሂድ፣ ወደ ትምህርት ቤት ስትሄጂ ራሱ አስካራችን የጠዋት ዝክራችን እያለን እንሂድ ትልሻለች። አስካር ላይ ሰባት ትኖርሻለች። ይሁን እንዲህ አይነት ነገሮቻችንን follow up ለማድረግ በጣም ሷሊህ ሰዎች ጋር
ከረመዳን ጋር ያዘው ኸይር አሁን ረመዳን ላይ ሁሌ ኸይር ነገር ላይ እንድትኖሪ እኮ environment ኡም አስተዋጽኦ አድርጓል። መስጂድ ስትገቢ ሁሉም ጓደኛሽም መስጂድ ነው የምትሄደው፣ ጓደኛሽም ቁርአን ልትቀራ ነው የምትፈልገው። ከዛ ዛሬ ላይ አንድ ረመዳን፣ ሁለት ረመዳን፣ ሶስት ረመዳን ብለን እስከ 30ው እኮ እየጾምን እየቀራን እንድንሄድ ያደረግነው ተመሳሳይ ነገር ስለሆንን ነው። ከዚህ ስንወጣ ረመዳን ላይ ያለችው ጓደኛችን ቀጥላ ኸይር ስራ ላይ ከሆነች አሁንም በጋራ ማደግ ነው። ካልሆነ ግን ረመዳን ብቻ አንዳንዴ አላህ ይጠብቀን የረመዳን ባሪያ የምንመስልበትም ሁኔታ ስለሚፈጠር እንደዛ አይነት ሰው ከሆነ ኢንቅጣ አድርገን ሳሊሖች ጋር መሄድ ነው። መልካም ሰዎችም ለምን ሁሌ እነሱ አላህን በማስታወስ ነው፣ አይሳሳቱም ማለት አይደለም። አንዳንዴ ሳሊሖች ጋር እንጠጋና ሲሳሳቱ በጣም መጥፎ ስሜት ይፈጠርብናል። መላኢካዎች አይደሉም፣ ግን ሳሊሖች አይዘወትሩም መጥፎ ነገር ላይ። ከእንደገና አንድ ቢያጠፉ እስትግፋር ሲያደርጉ እናያቸዋለን። ብዙ ነገር ነው ያለውና እነሱ ጋር መጠጋት ጥሩ ነገር ነው። ኸይር ያነሳሽውና ሌላው ምንድነው ኸይር ስራ ላይ ይሄ لا يكلف الله نفسا إلا وسعها፣ ልክ እንደ ረመዳን ሌይል ካልቆምክ፣ ልክ እንደ ረመዳን ተራዊህ ካልሰገድኩ ባንል ስራዎቹ ቀለል ብለው ለምን أحب الأعمال إلى الله أدومها وإن قل ነው። አላህ ጋር ተወዳጁ ረሱሉ ሰለላሁ ዐለይሂ ወሰለም ሲነግሩን ትንሽ ሆና ዘውታሪ የሆነችው ናት። ስለዚህ አሁን ምንድን ነው የምናደርገው? ረመዳን 3 ጁዝ 4 ጁዝ ምቀራ ከነበረ እንቀንሰውና ራሱም ይቀንሳል። ፈልገን አይደለም፣ የረመዳን ያህል አይሆንም። ግን እንደ ረመዳን ልሁን ብሎ ፍትጊያ ካረገ ይጋጭበታል፣ አይሆንምና ስራዎቹ ይቀነሱና أدومها وإن قل የሚለውን እንተግብር። ምክንያቱም አንዳንድ መሻይኾች ደስ የሚል ምሳሌ ያስቀምጣሉ። ለምሳሌ የሆነ ድንጋይ አለ። በአንዴ በበርሜል ውሃ አምጥተሽ ከምትደፊበት አመቱን ሙሉ ጠብታ ውሃ ያንን ድንጋይ ይቦረቦረዋል፣ እንዲሰማ ያደርጋልና በጣም ደስ የሚል ነገር ነው ለአስተምህሮት የተጠቀሙትና ጠብታዎች ከሁለት angle ብናየው አንደኛ አላህ ጋር መቆራረጥ የለብንም። በዚህ ልክ ሁሌ እንትን ማድረግ አለብን። ሙዓመላ ከአላህ ጋር ያለ ሙዓመላ የጠነከረ የዘወተረ ቶሎ ቶሎ መሆን አለበት። እስትንፋሳችን ይቋረጣላ። ሁለተኛ ነገር ደግሞ ስናየው እኛን የሚሰራን የዘወተረ ስራ ነው። ትንሽ ትንሽ ሆኖ ብዙ ጊዜ የሆነ እዚህ ኢንሻአላህ እናሳንስና ዘውታሪ የሆነ እናድርገው።
ኢንሻአላህ ሀስንዬ እንዳልሽው አዎ በጣም ዘውታሪ ነገር ትንሽም ብትሆን ምንችላትን level አድርገን ዘውታሪ ስራ መምረጥና መስራት ጥሩ ነገር ነው። ከዚህ ጋር በተያያዘ አላህ ሱብሓነሁ ወተዓላ ራሱ የሚገርመው ነገር ረመዳን ሲወጣ ውጥት ብለሽ እንዳትሄጂ ሸዋል ጾሚ ብሎ ሸዋል እናስገባለን። በቃ ጾምን በዛው እየለመድሽ ሰኞና ሐሙስ መጾም እንድትለምጂ በዛው ሸዋል ጾም ያለሽ ሰኞና ሐሙስ ሸዋል በመጾም ምክንያት ስሁር ልትበይ ትነሻለሽ። ስሁር ስትበይ ሌሊት ሰላትን ሁለት ረክዓም ቢሆን ጠቅ ታደርጊያታለሽ። የሆነች ነገር እንዲህ እያለ ስራው እየቀነሰ ይመጣል እንጂ ደዋምነቱን እየቀጠለ እንዲሄድ ያግዘናል። በዛው ብንቀጥል ኢንሻአላህ ሁሉ ነገሮች ላይ ጥሩ እንትን እናደርጋለን። ሌላው አንድ ያግዘናል ብዬ የማስበው ነገር ሰባት እንድናገኝ ይህን ረመዳን ስራችን እንድንቀጥል በጣም important ብዬ የማስበው ነገር ምንድን ነው? ሙሐሰባ። ሙሐሰባን ያው ከሙራቀባ ጋር አያይዘ ነው ማለት ነው።
እንደ ሁሌ ማታ ማታ ላይ ትንሽ ሰዓት ብትኖረን ራሳችንን ሂሳብ የምናደርግበት። አሁን አላህ ሱብሓነሁ ወተዓላ ምን ይላል ቁርአን ላይ? ወልተንዙር ነፍሱ ማ ቀደመት ለገድ ነው። ለነገሽ፣ ለአኸራሽ፣ ለቅያማ ቀን ምን አስቀምጠሻል? እኛ እኮ ለቤታችን ያስቀመጥነው በጣም ነው የምናየው። ምንድን ነው ምንጣፍ ያልተቀየረ፣ የዛሬ ዓመትም ይኸው ምንጣፍሽ፣ ይኸው መጅልስሽ እየተባለ ያ ነገር በጣም ነው የሚያሳስበን። የተሻለ ቤት፣ የተሻለ አኸራ እንዲኖረን ወልተንዙር ነፍሱ ማ ቀደመት ለገድ፣ ለነገዋ ምን አስቀምጣለች፣ ለአኸራዬ ምን አስቀምጫለሁ ብለን ማታ ላይ ቁጭ ብለን ዛሬ ስሰራ ከዋልኳቸው ነገሮች ውስጥ የትኛው ነው የአኸራዬ፣ ለጀነቴ ወይም ደግሞ ለአኸራ የተቀመጠልኝ لغد ምንድን ነው ብላችሁ እዩ ብሎናል አላህ ሱብሓነሁ ወተዓላ። ዑመር ብን ኸጣብ በሌላ ቦታ ላይ ምን ይላሉ? حاسبوا أنفسكم قبل أن تحاسبوا or ደግሞ وزنوا قبل أن توزنوا። ስራሽ እያንዳንዷ ሳትመዘን በፊት፣ even እኮ የሚመዘነው እኮ ሰላትሽ እኮ ነው የሚመዘነው። ይሄ ሰላት ምንድን ነው value ጥሩ በደንብ ፋቲያ ተቀርቶበታል፣ አላህ በደንብ እስቲሻር ተደርጎበታል ተብሎ ይወዘናል ስራሽ። እንኳን አይደለም ስራሽ ይወዘናል ነው፣ ስራ የሌለስ ከሆነ፣ ሰላቱ የሌለ ከሆነ። እና በዚህ እንትን አላህም ያግዞናል። ሸዋል ይመጣል፣ ከዛ ደግሞ አሽሁሩል ሑሩም ይገባል፣ ዙልቂዕዳ፣ ከዛ ደግሞ ዙልሒጃ ይገባል። እነዚህ ሁሉ ስራ እንድትሰሪ፣ ዙልሒጃ ላይ ይሄን የሰራ ይሄን የሰራ፣ ሁሌ ደዋም አድርገሽ ስራ እንድትቀጥይ በጣም ያግዙ ነገሮች ናቸው። ይሄንን ደግሞ ሂሳብ ማድረግ፣ በቃ ዛሬ እስቲ ረመዳን ወጥቷል፣ ዛሬ ድረስ ስንት ጁዝ ቀራሁኝ፣ ስንት ዝክር አደረግኩ፣ ስንት ሰደቃ ሰጠው፣ ስንት ምን አደረግኩኝ፣ በደንብ ሂሳብ ብናደርገው ከዛ ሂሳባችንን ማየት ለምን ይጠቅመናል? አንድ ሰው ሱቁን ሂሳብ ካደረገ አመቱን ሙሉ ሰርቶ ሰርቶ ጨርሶ እኮ መጨረሻ ሂሳቡን ሲያደርገው ከስሮ ሁሉ ሊሆን ይችላል። በየቀኑ የሰራበትን እየበላበት እየጠጣበት የሆነ ነገር እየገዛበት ሱቁ ባዶ ሁሉ ሊሆን ይችላል ካላሰበው። ካሰበው ግን አሀ ትርፌ ይህች ብቻ ናት ለካ በዚች ትጠቀማለህ፣ ይሄ رأس المال ነው እያለ ስራውን ትንሽ እያሳደገ ይመጣልና እንትናችን ላይም እንደዛው ሂሳብ ስናደርግ ምንድን ነው ዛሬ ያልሰራሁትኝ? ለአኸራይ ብዙ አልሰራውም አይደል? አላህዬ ዛሬን አፉ በለኝ፣ ለነገ የተሻለ እሰራለሁ ኢንሻአላህ። አላሁማ የነገን ቀኔ እንደው በረካ አድርግልኝ፣ በደንብ እሰራበት አድርገኝ እያለን ወደ ኸይር ስራ ለመነሳሳት ያግዘናል ብዬ አስባለሁ። ኢንሻአላህ ሌሎች ብዙ ነገሮች ሊኖሩ ይችላሉ።
ጀዛኪላ ኸይር። ተመልካቾቻችን፣ እንግዲህ አጠቃላይ ሀሳቡ ከረመዳን በኋላ ጽናት ኖሮን واعبد ربك حتى يأتيك اليقين የሚለውን እንደ መፈክር አድርገን ይዘነው ኢንሻአላህ ሁሉም ዒባዳዎች በአቅማችን ልክ አድርገን ሰበቦችን የጠቀስናቸውን እያደረስን እናንተም ሌላ ጥሩ ሰበቦችን ማዳረሻ ሊኖራችሁ ይችላል። እሱንም አክላችሁበት ሰባት እንዲኖረንና ጽኑ ሆነን ቀጣይ የአላህ ባሪያ እንድንሆን ነው ጠቅላላ ፕሮግራሙ ኢንሻአላህ። በቀጣይ በቋሚ ፕሮግራማችን እስላምን ለመኖር በሚለው እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።